ሰላም እንደምን አላችሁ? የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ፓስታ በካሮት በእንቁላል ነው። አብራችሁን ሁኑ። እዚህ ጋር ዘይት አደረኩኝ። ዘይቱን አላሳነስኩትም፣ ምክንያቱም ካሮቱ ጥብስ እንዲልልኝ ነው እንጂ ዘይቱ አንሶ እንዲወልድ ውሃ እንዲወልድ ስላልፈለግኩ ጠበስ እንዲል ትንሽ ዘይቱን ሞቅ አድርጌዋለሁ። ከዛ ቀስ እያልን እያገለባበጥን እንጠብሰዋለን። አንከድነውም። ለምን ከከደነው ውሃ የመውለድ ስሜት አለው እና የሆነ ሙትት ይልብናል። ስለዚህ እንደዛ እንዳይሆንብን ቶሎ ቶሎ እጃችን ሳያርፍ እያገለባበጥን መጥበስ እንደዚህ እያደረግን እየነካካ ነው። በቃ ጠበስ ብሎልን ስብስብ ብሎ ትንሽ እስኪሆንልን ድረስ እናደርገዋለን። ካሮት በነገራችን ላይ አሁን ለሩዝ ራሱ እንደዚህ ጥብስ አድርገነው ከላይ ነስንሰን ሲቀርብ ጣፋጭ ነው በጣም። ሽንኩርት ጠብሰን እንደምናደርገው ካሮትም ስናደርግበት የሚለይ ጣዕም አለው። ሰርታችሁ እናንተም እስቲ ሞክሩት። ያው አሁን ሰብሰብ እያለ ትንሽ ሆኖልኛል። ከዚህ የበለጠ ደግሞ መጠበስ አለበት። በደንብ መጥበስ አለብን፣ ደረቅ አይነት ስሜት እንዲኖረው ማለት ነው። ደረቅ ሳይሆን በቃ በአይናችን ላይ ያስታውቃል። ስብስብ ብሎ በቃ ምጥጥ አሁን የሰፋፊ የነበረው ትንንሽ ይሆናል። ከዛ ምንድነው የምናደርገው? ፓስታችንን ጥደናል። ከዛ እንቁላል ነው የምናዘጋጀው። እንቁላል እኔ 10 ነው የተጠቀምኩት። እናንተ እንደ ፓስታችሁ ብዛት ነው። እዚህ ጋር ጨው ጨመርኩኝ። እንቁላሌ ላይ ነው ጨው የጨመርኩት። እዚህ ካሮቱ ላይ አልጨመርኩም። ፓስታው ላይ ያው ሳበስል ጨምሬያለሁ። ይኸው ከለሩ ራሱ እንዲህ ይለያል አይደል? አሁን እንደዚህ እስኪሆንልን ድረስ እንጠብቀዋለን። ከዛ እንቁላላችንን ጨምረን፣ እኔ ፓስታው ብዙ ስለሆነ ነው 10 የተጠቀምኩት፣ ለእራት ስላሰብኩኝ ለዛ ነው ያበዛሁት። እናንተ እንደ ቤተሰባችሁ መጠን ማስተካከል ትችላላችሁ። ይኸው እንደዚህ ትንሽ ካዋሃድነው በኋላ ፓስታችንን እንጨምራለን። ፍርፍር ብሎ እስኪበስል አንጠብቀውም፣ ትንሽ ብቻ። ስልስን የመሰለው ከለሩ። ፓስታችንን ደግሞ አራት ቦታ ቆራርጬዋለሁ። ለምን አሁን ረጅም ቢሆን እንደዚህ ለመቀላቀል አይመችም። ስለዚህ አጠር አጠር ማለት አለበት። እኔ አራት ቦታ ቆራርጬ ነው የቀቀልኩት ማለት ነው። እናንተ ከፈለጋችሁ እዚህ ጋር እኔ ልጆቼ ብዙ ጊዜ ጥቁር አዝሙድ ዳቦ ላይ፣ ሰሊጥ ዳቦ ላይ ምናምን ከላይ ሳደርግ ብዙም አይወዱትም እና እዚህ ላይ ራሱ ትንሽ ጥቁር አዝሙድ እንደገና ደግሞ pepper ቃሪያዎቹ ካሏችሁ ብታደርጉበት ለ color ለአይን ያምራሉ። እኔ አሁን ትንሽ ናና ተጠቅሜያለሁ። ለእነሱ አሁን እንደዚህ እንደዚህ ነገር ብዙም ፍላጎታቸው ስላልሆነ አላደረኩም፣ ግን ተጠቅሜያለሁ ትንሽ ለ decor አድርጌ። ያው እዚህ ጋር ቆንዶ በርበሬ ነው የጨመርኩት። ምንም ግብአቶቹም የበዙ አይደሉም። የተጠቀምኩት ፓስታ፣ ካሮት፣ እንቁላል፣ ቆንዶ በርበሬ፣ ጨው፣ ዘይት፣ በቃ ቀለል ያለ አሰራር። መጨረሻ ላይ ግን የሀበሻ ቅቤ ተጠቅሜያለሁ። እናንተ እንደ ፍላጎታችሁ አለመጠቀምም ትችላላችሁ። እኔ ግን የሆነ ቃናውን ወደዛ እንዲያደርግልኝ ስለፈለኩኝ እዚህ ጋር ይኸው ጨምሬበታለሁ። አንድ የሾርባ ማንኪያ አድርጌ ጨመርኩበት። ያምራል፣ ይጣፍጣል። በጣም ቆንጆ ነው። ይኸውን ይሄን መስሏል። እንዴት እንደሚያምር እዩት። ደግሞ ስትበሉትም በጣም ትወዱታላችሁ። ሰርታችሁ አስተያየታችሁን ስጡኝ። ቪዲዮን ከወደዳችሁትም ደግሞ like ማድረግ አትርሱ። Share አድርጉት። ቪዲዮን ከወደዳችሁ ለቤተሰብ፣ ለዘመድ፣ ለጓደኛ share አድርጉት። ስለምታዩኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው።